ሰላም የጎራ ስቱዲዮ ተከታታዮች፣ ዛሬ እንግዲህ ወጣ ብለን የምንገኘው በትዝታ ፊልም ምርቃት ላይ ነው። በበርካታ ማህበራዊ ሚዲያዎች ላይ አነጋጋሪ ሆኖ ቆይቷል በማስታወቂያው ብቻ። ዛሬ ደግሞ በርካታ እንግዶች በተገኙበት ሊመረቅ ነው። እኛም ለእናንተ ለተመልካቾቻችን ለማድረስ በቦታው ላይ ተገኝተናል። በርካታ ታዋቂ ሰዎች እንደሚገኙበትም ይጠበቃል። በጣም አጓጊ በሆነ መልኩ ነው የተዘጋጀው። እንግዲህ የፊልም ምርቃቱ ምን ይመስላል የሚለውንም እናስቃኛችኋለን። አብራችሁን ቆዩ።
ቃል ኪዳን አሁን እየተሳሳመ ለሚገኘው ተዋናይ እናንተ ጥቅስ ምልክት ይቀመጥልኝ። እንግዳ ሰው ሀብቴ ቴዲ። እንደዚሁም ሆድ ማባባት፣ ሆድ ማሻከር ምናምን የሚያስፈልግ ነገር አይመስለኝም። ሰዎች ላይ ብዙ ነገሮች ሊያጋጥመን ይችላል። ግን ያን ያጋጠሙ ነገሮች ተቋቁሞ ህይወትን እንደገና ወደ ህይወት መመለስ እጅግ ከባድ፣ እጅግ በጣም ከባድ ቢሆንም፣ እንደውም በፊልሙ ላይ ካለው ታሪክ እኔ ትላንትና ቀደም ብዬ ስላየሁት አንዳንድ ነገሮች ከህይወቷ ጋር ሊመሳሰሉ የሚችሉና ያንን ነገር እንዴት ነው ተቋቁሞ መስራት የሚቻለው ነገር እያሉ እያሰቡ እዚህ ደረጃ ላይ ማድረስ ትልቅ አንበሳነትን፣ የሙያ ጀግንነትንና ለህዝብም ያለን ፍቅር ያሳያል። ቃልዬ ቃል ኪዳን። በመጨረሻ ስለ ደራሲና ዳይሬክተሩ አጭር ነጥብ እነግራችኋለሁ።
ሰው ከመኖር የሚያተርፈው ትዝታን ነው በሚል ደጋፊ ሀሳብ የሚመላለሰው አዲሱ ፊልማችን ትዝታ በዚሁ በትዝታ ውስጥ ተደብቆ እንዲቀር በተፈለገ ታሪክን ይሄንን ታሪክ በፍቅር በልብ ሰቀላና በድርጊት እያመላለሰ ይዋባል።
የማን ልጅ እንደሆንክ።
ጀምሮ እሑድ ዕለት ያው መድፈኛው መድፉን ሲተኩሰው ማለት ነው። የተዋንያኑ ብዛት 29 ነው። መሪ ተዋንያኑ 9 ናቸው። ከነዚህ ውስጥ ደጋፊ ባለሙያዎች ወይም ክሩ የሚባሉት ደግሞ 10 ደርሰዋል። ለዝግጅት ቀረጻና ቅንብር የፈጀው ጊዜ በልዩ ልዩ ምክንያቶች፣ በሚታወቁ ምክንያቶች በሚገመቱ ተገማች ይላሉ የመንግስት ሰዎች ሲያወሩ፣ ተገማች ሞራል መስጠት ይቻላል። እንግዲህ ከዚህ በኋላ ሞራላችሁን ትቀጥሉበታላችሁ። እኔ የተዋንያኑን ስም ነው የምጠራላችሁ፣ ምክንያቱም
የማን ልጅ እንደሆንክ።